ጤና ይስጥልኝ፣ ሰብለ ነኝ። ዛሬ የማሳያችሁ የእውነተኛው የአበሻ ዳቦ አገጋገር ነው። አርስቴ በኢትዮጵያ እርሾ። መጀመሪያ የሚያስፈልጉን የጥቁር ስንዴ 4 ስኒ ተኩል፣ ነጭ ስንዴ 4 ሲኒ፣ ጨው 1 የሾርባ ማንኪያ፣ ስኳር 1 የሾርባ ማንኪያ፣ የጥቁር አዝሙድ 2 የሾርባ ማንኪያ፣ አብሽ ያልተፈጨ 1 የሾርባ ማንኪያ፣ ነጭ አዝሙድ 1 የሾርባ ማንኪያ፣ ዘይት 1 ሲኒ ማለት ነው። ኮባ ያስፈልገናል። ሁሉንም ከመስራቴ በፊት መጀመሪያ ማሳያችሁ እርሾ እንዴት እንደሚሰራ ነው። የተፈጥሮ እርሾ የምትሰሩት ከ4 ቀን አስቀድማችሁ ነው። ቅዳሜ መጋገር ካለባችሁ ማክሰኞ ታቦክታላችሁ ማለት ነው። እርሾውን የምንሰራው 1 ሲኒ የስንዴ ዱቄት፣ 1 ሲኒ ውሃ አድርገን እንደባልቃለን። ብዙ ጊዜ 1 ሲኒ እኩል እኩል ካረግነው ወፍራም ነው የሚሆነው። ውፍረቱ ያስፈልጋል፣ በጣም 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 ያስፈልጋል ማለት ነው። እና እንዳይቀጥንባችሁ ወፈር ያለ መሆን አለበት። እንደ ዳቦ ሳይሆን ላላ ያለ ወፍራም ማለት ነው። አሁን ይሄንን በየቀኑ ትንሽ ዱቄት ትንሽ ውሃ በመጨመር እርሾውን ለማሳደግ እንችላለን። እርሾ ትንሽ ትንሽ ዱቄት በየቀኑ ስትጨምሩበት ብዙ ቀዳዳ ማውጣትና መብላላት ይጀምራል፣ ማደግ ይጀምራል ማለት ነው። እና እኔ ያረኩት ምንድነው? 1 ሾርባ ማንኪያ የሚሆን ዱቄት በማግስቱ ትንሽ ውሃ፣ እንደገናም በሶስተኛው ቀን 1 ሾርባ ማንኪያ ዱቄት ትንሽ ውሃ እያረኩኝ አሳደግኩት ማለት ነው። አሁን ወደ ሶስተኛ ቀን ሲሆን ውስጡ ባብል ወይንም ደግሞ ውስጡ ቀዳዳዎች ማየት ትጀምራላችሁ። እና አራተኛ ቀን ሲሆን አርብ ቀን ማለት ነው፣ ዳቦውን ለማቡካት በምዘጋጅበት ጊዜ የተሻለ እየሆነ የተሻለ እየሆነ ይመጣል ማለት ነው። እና በመጨረሻ ቀን ማለት ነው አርብ ማታ ይሄንን ይመስላል ማለት ነው። እና ይሄንን ካልመሰለ ዳቦን መጋገርም የለባችሁ። ወሳኝ ነው ይሄ የእርሾ ቆንጆ ሆኖ መውጣት ማለት ነው። ይሄንን እርሾ አሁን ምንድነው የምናደርገው? የሚቀጥለውን አብረን እናያለን ማረገውን ማለት ነው። ዱቄት ከማብካታችን በፊት ቅመሞቹን የነገርኳችሁን ቅመሞች ስኳር፣ ጨው፣ አብሽ፣ ጥቁር አዝሙድ፣ ነጭ አዝሙዱን አንድ ላይ አድርጌ መጀመሪያ መፍጨት አለብኝ እና ከፈጨኋቸው በኋላ ከዛ በኋላ ከዱቄቱ ጋር አደባልቃለሁ ማለት ነው። ያው እንዴት እንደምፈጭ ደግሞ ላሳያችሁ። አንዳንድ ሰዎች መፍጫ የሌላችሁ ሰዎች በሙቀጫ መጠቀም ትችላላችሁ፣ በትንሽ ሙቀጫ ወይንም ደግሞ እንደዚህ ደግሞ ማሽን ያለው ሰው ደግሞ በማሽን መፍጨት ይቻላል። እና ስለ አብሹ ልነግራችሁ የምፈልገው የደቀቀ አብሽ ከሆነ ግማሽ ማንኪያ በቂ ነው። እና ከዛ በላይ አትጠቀሙ። ያልደቀቀ ከሆነ አንድ ብትጠቀሙ ጥሩ ነው። እና የነገርኳችሁ ያው 2 ማንኪያ ጥቁር አዝሙድ፣ አብሽ 1 ማንኪያ እና ነጭ አዝሙድ 1 ማንኪያ፣ በሾርባ ማንኪያ ነው የማወራው። እና አርገን የፈጨነው። አሁን ምንድነው የምናደርገው? ጥቁሩን ነጩን ዱቄት አንድ ላይ እንደባልቅና ቅመማችንን አንድ ላይ እናረግና አብረን እንደባልቃለን ማለት ነው። እና ላሳያችሁ።
አሁን እንደምታዩት በጠቅላላ በሙሉ አላረኩትም። ትንሽ አይቼ የበዛ ስለመሰለኝ በጎን ትንሽ አስቀረው ማለት ነው። ግን በሙሉ ብትጨምሩት የሚበላሽ አይመስለኝም። ግን ሳሸተው በጣም ቆንጆ ይሸታል። ደግሞ ዱቄቱን ደግሞ አንዴ ከደባለቃችሁ በኋላ መቅመስ ትችላላችሁ እና ጨው ምናምን ሁሉ በደንብ ያስታውቃል ማለት ነው። እና በጣም መቼም እኔ እንጃ አሁን ገና ሳልሰራው ሳያልቅ ጓጉቻለሁና አብራችሁ በትዕግስት እንድትጠብቁኝ እፈልጋለሁ እስከምንጨርስ ድረስ ማለት ነው። አሁን ምንድነው የምናደርገው? አንድ አራተኛውን ከዚህ ዱቄት ላይ እንቀንሰዋለን ማለት ነው። አንድ አራተኛውን እንቀንሳለን፣ በሙሉ አናቦካም። አሁን ነግሬያችኋለሁ፣ ማክሰኞ ነው የጀመርኩት። እርሾ አለኝ። ዱቄቱን አንድ ላይ ደባለኩት። ከደባለኩ በኋላ አንድ አራተኛውን በትንሽ እቃዬ ላይ እቀንሰውና ከዛ ሶስት አራተኛውን ዱቄት ከድኜ አስቀምጠዋለሁ። እኔ አሁን እንግዲህ አርብ ማታ ነው የማቦካው ማለት ነው በእኔ። ስለዚህ አሁን ነገ ምንድነው የማደርገው? ሶስት አራተኛውን ከአንድ አራተኛ ጋር ደባልቀዋለሁ። ዛሬ አንድ አራተኛውን ብቻ ነው የማቦካው እንደ መነሻ ማለት ነው ለዳቦዬ። አሁን ይቺን አንድ አራተኛዋን በአንድ በኩል አረግና አሁን እንደማረገው እርሾውን ያሳደግነውን እርሾ እንጨምረዋለን ማለት ነው። እንበጠብጠዋለን። ይሄ በጣም በጣም የሚያስፈልግ ቦታ ነው እና አሁን ነው ጥሩ መነሻ ለነገ ዳቧችን የምንሰራው ማለት ነው። አሁን እንደ አርብ ማታ ነው ለኔ። አሁን ይሄን ደባለኩት ማለት ነው። ይሄን ከደባለኩ በኋላ ቀጠን አድርጌ ነው የምደባልቀው እና እርሾ ጠርሙስ ውስጥ ያለውንም ትንሽ ውሃ እያረጋችሁ ያው ለማቅጠኛ መጠቀም ትችላላችሁ ማለት ነው። በደንብ አድርጋችሁ ውስጡ ጠርሙስ ውስጥ ያለውን በሙሉ ማውጣት አለባችሁ እና ትደባልቁታላችሁ። አሁን እኔ እንደዚህ እንደማረገው ማለት ነው። እቺ ከተደባለቀ በኋላ ያው ከድነን ማለት ነው ጥሩ ሞቅ ያለች ቦታ ፈልገን እናስቀምጠዋለን። አሁን ተመልሰን መጣን፣ ጠዋት ማለት ነው። አሁን ኩፍ ብሏል እንደምታዩት። በግራ በኩል ያለው ትናንት ያቦካነው እርሾ ነው። በጣም ቆንጆ ነው የሆነው። በጣም ብድግ ብሏል። አሁን የሚቀጥለው ሂደት ምንድነው? ይሄን ኩፍ ያለውን ከዱቄቱ ጋር ከሶስት አራተኛው ዱቄት ጋር አንድ ላይ ደባልቆ እዚህ ማሽናችን ላይ አድርጎ አንድ ላይ ማብካት ነው። ማሽን የሌላችሁ ሰዎች በእጃችሁ አብኩ። ሁለቱም መንገድ ቆንጆ ነው ሆኖ ነው የሚወጣው፣ ቆንጆ ነው የሚሆነው። እና አሁን ምንድነው የምናደርገው? ዘይታችንን እንዳንረሳ። አንድ ሲኒ ዘይት፣ የወይራ ዘይት ነው እኔ የተጠቀምኩት። እናንተ የፈለጋችሁትን አይነት መጠቀም ትችላላችሁ፣ ትጨምራላችሁ ማለት ነው። ከዛ ሁሉንም አንድ ላይ እዚህ ማሽኔ ማቡኪያ ሳህኔ ላይ ገባና አንድ ላይ አድርገን ሲቦካ እናያለን። አሁን እናቦካዋለን ማለት ነው። እና ስታቦኩ በጎን በኩል ውሃ 1 ሊትር የሚይዝ ኮንቴነር ካላችሁ፣ እቃ ካላችሁ በጎን ውሃችሁን አድርጋችሁ ቀስ እያልን በደረጃ እንጨምራለን ማለት ነው። ብዙ በጣም በመጀመሪያ አትጨምሩ። አንዴ ከቀጠነ በኋላ ችግር ነው። ስለዚህ አሁን ቀስ እያልን እንደ ሂደቱ እንጨምራለን ማለት ነው ውሃችንን። ውሃው ደግሞ ያው ያልሞቀ ያልቀዘቀዘ ያው የውጭ ያለ ውሃ ነው የምንጠቀመው ማለት ነው። እና ያው ቆንጆ ነው የሚወጣው ብዬ ተስፋ አለኝ። እና ሁላችንም አብረን እንጠብቅ። በዚህ አጋጣሚ እህት ወንድሞቼ ስለተከታተላችሁኝ ስለምትከታተሉኝ በጣም አድርጌ አመሰግናለሁ። እና በትዕግስት አብረን እስከ መጨረሻው ድረስ እንጓዝ። እና አሁን እየደረሰ ነው። ስነካው ትንሽ መቡካት አለበት፣ በደንብ መዋሃድ አለበት። እና አሁን እየደረሰልን ነው። አሁን በቅቶታል። ከዛ አሁን ይሄንን ወደ ቀጥታ ወደ ምንጋግርበት እቃ ላይ ነው የምናስተላልፈው ማለት ነው። እና የምንጋግርበት እቃ ከመጀመራችን በፊት ከማስተላለፋችን በፊት ዝግጅት አለ። ዝግጅቱን እናያለን አብረን ማለት ነው። ድስት ያስፈልገናል የምንጋግርበት። ተለቅ ያለ ድስት ነው እኔ ያለኝ፣ ሰፋ ያለ ድስት ነው የሚሆነው፣ ከፍ ያለ ማለት ነው። አሁን ከስር ኮባ እንደረድራለን፣ የታጠበ ኮባ ማለት ነው። እኔ ቀድሜ አዘጋጅቻለሁ። አሁን እዚህ ኮባ ላይ ቀጥታ የቦካውን እዚህ ላይ ነው የምናደርገው እና እዚህ ላይ ነው ሊጣችን ከፍ ማለት ያለበት፣ ከሌላ ኮንቴነር ላይ አምጥተን አይደለም የምናደርገው። ስለዚህ ቀጥታ አምጥተን ካቦካንበት እቃ ላይ ወደዚህኛው እቃ ነው የምናጋባው ማለት ነው። ሌላም ቦታ ካቦካችሁበት ቦታ አምጥታችሁ እዚህ ላይ ነው ቀጥታ የምታደርጉት እና ሁለተኛ አይመለስም፣ አንዴ ብቻ ከፍ ሲል ስለሚጋገር ማለት ነው። አሁን አስተላልፈነዋል። አሁን ምንድነው የምናደርገው? ኮባውን ማልበስ ነው ማለት ነው ስራችን። ስናለብሰው ቀስ ብለን ዙሪያውን እናለብሰዋለን ማለት ነው። እንዳትጫኑት፣ በጣም ከተጫናችሁት ወደ ላይ ከፍ እያለ ሲመጣ ሊጦቹ በጎን በጎን እንዳይወጡ ማለት ነው። እና አሁን በኋላ ላይ ኩፍ ሲል እናየዋለን። እና ኩፍ እንዲል የምንፈልገው ከዚህ አሁን ካረግነው ወደ ሁለት እጥፍ ሲመጣ ማለት ነው። አሁን ኩፍ ብሏል፣ ተመልሰናል። አሁን ለመጋገር ተዘጋጅተናል ማለት ነው። ከዛ በፊት ግን ኩፍ ማለቱን እርግጠኛ መሆን አለብን። ስለዚህ ከፍተን አብረን እናየዋለን ማለት ነው። አሁን ከፍተን አየነው። ስናየው ይኸው ቀዳዳ አለው። ጥሩ ቦክቷል፣ ከፍ ብሏል ማለት ነው። እና ይሳባልም ቆንጆ ነው በቃ። አሁን እንደ ተከደነ ነው የምናበስለው ማለት ነው። ለመጀመሪያ 25 ደቂቃ እንደ ተከደነ ነው የሚበስለው። እሱን ከማድረጋችን በፊት oven ኣችንን 450 ዲግሪ ላይ አድርገን ለተወሰነ ሰዓት ማሽኑ መሞቁን እስከሚነግረን ድረስ መጠበቅ አለብን ማለት ነው። እና ልክ 450 ዲግሪ ሲሆን ሊጣችን እንደተከደነ እስከ ክዳኑ oven ውስጥ እንከተዋለን ለ25 ደቂቃ ማለት ነው። ይሄኛው አሁን 450 ሆነ።
አሁን ምንድነው የምናደርገው? ለ25 ደቂቃ oven ኣችን ውስጥ እንዳለ ሊጣችንን እንከተዋለን። ለ25 ደቂቃ። ይሄ የሚጠቅመው ምንድነው? ዳቦአችን ውስጡ ቆንጆ እንደለሰለሰ ከውጭ ግን ጥሩ ቅርፊት እንዲኖረው ነው የሚያገለግለን። አሁን ለ5 ደቂቃ እንደተከደነ ነው የምታበስሉት። 25 ደቂቃ ሲሆን ማሽናችን ይነግረናል፣ ወይንም ደግሞ በእጃችሁ መቁጠር ትችላላችሁ። በእጅ ሰዓት ወይንም በሌላ ሰዓት መቆጠር ይቻላል። ልክ 25 ደቂቃው ሲያልቅ ምንድነው የምናደርገው? ይሄ በጣም የሚያስፈልግ step ነው። Oven ኣችንን ከፍትና ከላይ ክዳኑን ከድስቱ ላይ ማውጣት አለብን። አሁን 375 ዲግሪ አድርገን ለአንድ ሰዓት time አረግነው ማለት ነው። አሁን ከፈትነው፣ ከላይ ክዳኑን አነሳን፣ አወጣን። አለ ክዳን ነው ለአንድ ሰዓት የሚበስለው። አለ ክዳን፣ አለ ክዳን ነው የሚበስለው ማለት ነው። አሁን ተጠንቀቁ፣ ክዳኑ ስታወጡ እጃችሁ ላይ ወፍራም gloves ማድረጋችሁን ተጠንቀቁ። አሁን ምግባችን ከአንድ ሰዓት በኋላ ደረሰ ማለት ነው። ለአንድ ሰዓት ከበሰለ በኋላ ይሄን ነው የሚመስለው። በጣም ቆንጆ ነው የወጣው። በጣም ነው ደስ የሚለው። ሽታው የሚገርም አይነት ነው። ሀገራችንን ነው የሚያስታውሰን፣ ቤታችንን ነው የሚያስታውሰን፣ ቀያችንን ነው የሚያስታውሰን። በጣም ነው ደስ የሚለው እና ይሄንን መስሎ ወጣ ማለት ነው። አሁን ይሄንን ከቀዘቀዘ በኋላ አብረን የምናየው ነው። አብረን ቆርሰን እናየዋለን ማለት ነው። አሁን ለጊዜው ኮባውን አንስቼ ለተወሰነ ሰዓት እንዲቀዘቅዝ አደርገዋለሁ ማለት ነው። ስለተከታተላችሁኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ ወንድሞቼ እህቶቼ፣ እግዚአብሔር ይባርካችሁ። ለሚቀጥለው ደግሞ ፕሮግራም ከዚህ የተሻለ አቀርብላችኋለሁ ብዬ አስባለሁ። አስተያየት ካላችሁ አስተያየታችሁን እቀበላለሁ። ዳቦ በጣም ቆንጆ ነው የወጣው፣ በጣም ነው የሚያምረው። እስቲ ደግሞ የተቆረሰውን ደግሞ አብረን እናየዋለን ማለት ነው።